በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰራዊት ጌታ እግዚአብሔር በቸርነቱ ጠብቆ በቅድስት ቤቱ ያሰባሰበን ስሙ ለዘላለም ይመስገን። እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ እመብርሃን ድንግል ማርያም እንዲሁም ምስጋና ይድረሳት። የተከበሩ አባታችን ቆሞስ ሊቀ ማእምራን አባ በርናባስ የኩዌት ደብረ ምሕረት ወቅድስት አርሴማ ቤተ ክርስቲያን አስተዳዳሪ፣ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም ወንዶችም ሴቶችም ሕፃናትን ጨምሮ በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? ምሕረት፣ ቸርነት፣ ደግነት፣ ርኅራኄ የባሕሪ ገንዘቡ የሆነ አምላካችን በምሕረቱና በቸርነቱ ጠብቆ እስከዚህ ሰዓት ስላደረሰን አሁንም ስሙ ይመስገን። እንግዲህ ያለንበት ወቅቱ የጾም ወቅት ስለሆነ ዛሬ ስለ ጾም እንማማራለን ማለት ነው። የትምህርታችን ርዕስ የሚሆነው የአስረኛው ወር ጾም የሚል ነው። በዚህ ርዕስ እንማማራለን። እኔ ስል እናንተ ተከትላችሁ ቃሉን ትሉታላችሁ። የአስረኛው ወር ጾም በሉ። የማይጾም ግን እንዳይ የሚጾም ነው ይሄን መናገር የሚችለው። የአስረኛው ወር ጾም። ድምፁ ቀነሰ። እስቲ በአንድ ላይ የሚጾምም የማይጾምም በአንድ ላይ የአስረኛው ወር ጾም። አባታችን ጨመረ። በዚህ ርዕስ እንማማራለን። ምናልባት ዛሬ በጾም ዙሪያ የሚነሱ ጥያቄዎችን እንደ እግዚአብሔር ፈቃድ እናያቸዋለን ማለት ነው። ማስታወሻ ብትይዙ ደስ ይለኛል። ሁላችሁም ማስታወሻ ብትይዙ ዛሬ ማለት ነው። በደንብ በብሉይ በሐዲስ እየጠቀስኩ ነው ማስረዳችሁ። ይቺ የተዋሕዶ ቤተክርስቲያን ጾም ስታውጅ፣ ስለ ጾም ስታስተምር ምንድን ነው መረጃዋ? ሰባቱ አጽዋማት ብላ ስታስተምር ምንድን ነው ማስረጃዋ የሚለውን በጥልቀት እንረዳ ዘንድ ማስታወሻ ይዛችሁ ለሌላውም ታስረዱ ዘንድ መልካም እንዲሆን ማለት ነው። የአራተኛው ወር ጾም ይላል የትምህርት ርዕሳችን ማለት ነው። ይህን ቃል ቀጥታ በመጽሐፍ ቅዱስ ተጽፎ እናገኘዋለን። ትንቢት ማለት የአስረኛው ወር ጾም ማለት ነው። የአስረኛው ወር ጾም ይህን ቃል ቀጥታ በመጽሐፍ ቅዱስ ተጽፎ እናገኘዋለን። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ ቃሉን ተጽፎ እናገኘዋለን። ትንቢተ ዘካርያስ ምዕራፍ 8 ቁጥር 19 ላይ በቀጥታ ሰባቱ አጽዋማትን ተጽፎ እናገኛቸዋለን። ለዛሬ ያለንበት ወቅቱ የሰኔ ጾም በተለምዶ የምንለው ወይም ጾመ ሐዋርያት አለያም የአስረኛው ወር ጾም ስለሆነ ለርዕስነት የመረጥኩት ለዚህ ነው። እዚህ ላይ መጽሐፍ ቅዱስን ስታነቡት የአስረኛው ወር ጾም ይላል። አስረኛ ወር እንደ አማርኛ አጠራር ወይም እንደ መጽሐፍ ቅዱሱ ወይም እንደ ኢትዮጵያ አቆጣጠር አስረኛው ወር መቼ ነው ማለት ነው? መቼ ወር ነው? ዛሬ ስንተኛ ወር ላይ ነው ያለነው? አስረኛ ወር ላይ ነው ማለት ነው። ከላይ አንስተን እንዘርዝራቸው የመጽሐፍ ቅዱሱን አዘራዘር። ስለ ሰባቱ አጽዋማት መጽሐፍ ቅዱስ ሙሉ በሙሉ እንዳሉ ማወቅ ያስፈልጋል። በጣም የሚገርማችሁ ነገር የተዋሕዶ ቤተ ክርስቲያን ሰዎች አላወቋትም አላጠኗትም እንጂ መጽሐፍ ቅዱሱ የምትፈጽመውን ስርዓት በሙሉ ጽፎላታል። ከላይ ስነሳ ቁጥር 18 ጀምሮ ስናነበው እንዲህ ነው የሚለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ይላል። የማን ጌታ?
የሰራዊት ጌታ እግዚአብሔር እንዲህ ይላል ይልና ሲጀምር የአራተኛው ወር ጾም ይላል። የስንተኛው ወር ጾም? የአራተኛው ወር ጾም። አራተኛው ወር ማን ነው? እስቲ ንገሩኝ። ማን ነው አራተኛው? እንደ ኢትዮጵያ አቆጣጠር ማለት ነው። የምንማማረው በኢትዮጵያኛ ቋንቋ ስለሆነ እንደ ኢትዮጵያ ነው የምትነግሩኝ። አራተኛ ወር መቼ ነው? ታኅሳስ። ታኅሳስ ላይ እንጾማለን አይደል? የአራተኛው ወር ጾም አለ። የማንን ጾም ነው ታኅሳስ ላይ የምንጾመው? በተለምዶ የገና ወይም ደግሞ በመጽሐፋዊ ጥናት የነቢያት ጾም ማለት ነው። ጾመ ነቢያት። ይህን ምን አለው? የአራተኛው ወር ጾም አለ መጽሐፍ ቅዱሱ። ስለዚህ መጽሐፍ ቅዱሱ አራተኛ ወር ጾም ካለ አራተኛ ወር ምን ይሆናል ማለት ነው? ይጾማል ማለት ነው። የአራተኛው ወር ጾም ካለ አንደኛ መጽሐፍ ቅዱሱ የጠቀሰው ጾመ ነቢያትን የአራተኛው ወር ጾም ነው ማለት ነው። አስተውሉ። ይቺ ቤተ ክርስቲያን ጾመ ነቢያትን ጹሙ ብላ ስታዝ ወይም በአራተኛው ወር ላይ እንድንጾም ስታስተምረን መረጃዋ መጽሐፍ ቅዱስ ነው ማለት ነው። የመጽሐፍ ቅዱስ ቃል ደግሞ አንዱ ሁሉ ይፈጸማል እንጂ አይወድቅም። አይደለም እንዴ? የአራተኛው ወር ጾም ካለ በኋላ ሄደና የአምስተኛው ወር ጾም አለ። የስንተኛው ወር ጾም? የአምስተኛው ወር ጾም። አምስተኛ ወር ደግሞ የምንጾመው ጾም አለ። ምናልባት ትንሽ ስለሆነች ወይም አንድ ቀን ስለሆነች መጽሐፍ ይተዋል አይምሰላችሁ። ሰማይና ምድር ያልፋል፣ ቃሌ ግን ምን አይልም ነው የሚለው፣ አያልፍም ስለሚል አንዷን ቀን ራሱ መጽሐፍ ቅዱሱ ጠቅሷታል። 10 ማለት አምስተኛ ወር ላይ የምትጾም ጾም አለች። አምስተኛ ወር የምንጾማት ማን ነው? ጾመ ገሃድን። ጾመ ማን? ገሃድን። እንዴ ጥር 10 ሁልጊዜ ምንድን ነው ማለት ነው? ሁልጊዜ ምንድን ነው? ጾም ነው። ታዲያ መጽሐፍ ቅዱሱ ምን ብሎ ገለጣት? ይቺ በአምስተኛው ወር ላይ ስለምትጾም የአምስተኛው ወር ጾም አለና መጽሐፍ ቅዱሱ ገለጣት። ገሃድ ስለሆነች፣ አንድ ቀን ስለሆነች የሚተው እንዳይመስላችሁ። መጻሕፍት ሁሉን ጠንቅቀው ነው የሚናገሩት ማለት ነው። ስለ ሰናፍጭም እንኳን አልተውም ሲጽፉ አይደል? ሰናፍጭ ትንሽ ናት አይደል? በጣም ግን የሰናፍጭ ቅንጣት ታክል እምነት ቢኖራችሁ ነው ያለ። ያች በጣም ትንሽ ትንሿን ነገር ሳይቀር መጻሕፍት ይጽፋሉ ማለት ነው። ስለዚህ የአምስተኛው ወር ጾም ማለት ነው። ስንት ጾሞችን አገኘን ከሰባቱ? አሁን ስንት አገኘን? ቀን ሁለት አግኝተናል። ወደ መጨረሻው እንዘረዝራለን። ሶስተኛ ደግሞ የስንተኛው ወር ጾም አለ? የሰባተኛው ወር ጾም አለ። እንደሚገርም እኮ ነው መጽሐፍ ቅዱስ። የስንተኛው ወር ጾም? የሰባተኛው ወር ጾም። ሁልጊዜ በተለምዶ የምንጠራው ሁዳዴ ብለን የምንጠራው ወይም ደግሞ አብይ ጾም አለያም 40 ጾም ብለን የምንጾምበት ወቅት ዋናው ወር ማን ወር ላይ ነው ማለት ነው? ሰባተኛው ወር። ሰባተኛው ወር ማን ነው? እስቲ ንገሩኝ። ሰባተኛው ወር ማን ነው? ወር አታውቁም እንዴ እናንተ? መጋቢት። የሰባተኛው ወር ጾም ነው የሚለው መጽሐፍ ቅዱሱ። ሰባተኛው ወር ላይ ጾም ነው ማለት ነው። በእርግጥ መጽሐፍ ቅዱሱ አንዱን ትልቁን ያዘ እንጂ ስድስተኛ መጨረሻ አካባቢ፣ ስምንተኛ ደግሞ መግቢያ አካባቢ ሊኖር ይችላል አይደለ? ማጠጋጋት የሚባል በ maths ስሌት ታውቃላችሁ አይደል? ትልቁን ይዞ ነው እዚህ ጋር የጠራው ማለት ነው። መጋቢት ግን ሙሉ ነው አይደል የሚጾመው? ስለዚህ ትልቁን ያዘና መጋቢትን የስንተኛው ወር ጾም ብሎ ገለጠው? የሰባተኛው ወር ጾም ብሎ ገለጠው መጽሐፍ ቅዱሱ። እንቀጥል። በዓለ 50ን ዘለለ። ስንትና ስንት? በዓለ 50ን ሲዘል ስንት ወሮች መዘለል አለባቸው? ስንት ወሮች መዘለል አለባቸው? በዓለ 50፣ 50 ቀን ነው አይደለ? ስለዚህ 2 ወር መዘለል አለበት ማለት ነው። 50ውን ቀን ዘለለና በርዕስነት ያነሳሁት የስንተኛው ወር ጾም አለን? እንደገና የ10ኛው ወር ጾም አለ። አያችሁ? የ10ኛው ወር ጾም። የአራተኛው ወር ጾም የነቢያት ጾም ነው። የአምስተኛው ወር ጾም የገሃድ ጾም ነው። የሰባተኛው ወር ጾም አብይ ጾም ነው። የ10ኛው ወር ጾም ደግሞ የሐዋርያት ጾም ነው። 10ኛ ወር ላይ ግን ሁለት ጾሞች ነው ያሉ፣ እንድታስተውሉ የምፈልገው ማለት ነው። ጾመ ድህነትና ጾመ ሐዋርያት። በበዓለ 50 ጠፍተው የነበሩት የረቡዕ የዓርብ ጾም ወይም ጾመ ድህነት። ጾመ ድህነት የሚባሉት የረቡዕና የዓርብ ጾሞች ናቸው። ወይም ጾመ ድህነት መጾም የሚጀመረው ሰኔ ጾም ሲገባ፣ ማለት የሐዋርያት ጾም ሰኞ ሲገባ፣ ጾመ ድህነት ደግሞ በተከታይ ከ2 ቀን በኋላ መቼ ትገባለች? ረቡዕ ትገባለች ማለት ነው። ስለዚህ 10ኛ ወር ላይ ስንት ጾም አለ ማለት ነው? ስንት ጾም አለ? እስካሁን ስንት ጾሞችን ዘረዘርን? አምስት ጾሞችን ዘርዝረናል ማለት ነው። ሌላው ወደ ብሉይ ኪዳን ልመልሳችሁ። የነነዌ ጾምማ የዮናስ ትንቢት አጠቃላይ አንድ ነቢይ የተናገረው ጾም ነው ማለት ነው። ትንቢተ ዮናስ አራት ምዕራፎች አሉት አይደለም? ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 የዮናስን ትንቢት ስታነቡ ጾመ ነነዌን ነው የሚሰብክላቸው። እንደገና ጌታችን በወንጌሉ የማቴዎስ ወንጌል ምዕራፍ 12 ላይ የነነዌ ሰዎች በጾም ከሞት እንደዳኑ ገልጿል አይደለም? የዮናስን ትንቢት ምልክት ይሰጣቸዋል ብሎ አይደለም ጌታችን ጠቅሶታል ዮናስን። ዮናስን ተጠቀሰው። ዮናስ ደግሞ ለነነዌ ሰዎች እንዲጾሙ አስተምሯቸው የነነዌ ሰዎች በጾም ከሞት እንደዳኑ ከሞት እንዳመለጡ መጽሐፍ ቅዱስ ይገልጥልናል። ስለዚህ ስድስተኛው ጾም በመጽሐፍ ቅዱስ የማን ጾም ነው አልኳቸው? የማን ጾም ነው? አቤት፣ ጾመ ነነዌ። መረጃው የት ላይ ይገኛል? ትንቢተ ዮናስ አልኳችሁ እኮ። ዮናስ አራት ምዕራፎች በጻፈው ሁሉ የነነዌን ታሪክ ነው የሚገልጽ። የነነዌ ሰዎች እንደጾሙ ማለት ነው። የነነዌ ሰዎችም ጾሙ፣ ጸለዩ። ከዛ በኋላ ማለት ነው እሳቱ ከሰማይ ወርዶ ሊያጠፋቸው የነበረው እሳት ተዋቸው። አያችሁ፣ በጾም እኮ ከሞት ማምለጥ ይቻላል። የሚጾም ሰው እኮ አይሞትም። ወደ ኋላ እመጣበታለሁ፣ ሰፊ ታሪክ አለ። ይሄ ቁጥሩን የአጽዋማትን ቁጥር በመጽሐፍ ቅዱስ ለማሳየት ማለት ነው። ስድስት ከሰባቱ አጽዋማት ስንቱን አገኘ? ስድስት። ጾመ ፍልሰታ፣ ስለ እመቤታችን የተጾመው ጾም ደግሞ እነማን ናቸው የጾሙት? አሁን ሐዋርያት። የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ስታነቡ ሐዋርያትም ከጾሙ ከጸለዩ በኋላ ይላል። እነማን ከጾሙ ከጸለዩ በኋላ? ሐዋርያት። ስለዚህ ሐዋርያት የጾሙት የጸለዩት ደግሞ የማንን ጾም ነው? ጾመ ፍልሰታ ነው አይደለ? ወይም ጾመ ሐዋርያት ነው ሐዋርያት የጾሙት። ታዲያ ምን ይላል? የሐዋርያት ሥራ ምዕራፍ 13 ቁጥር 3 ላይ ስታነቡ ሐዋርያት ከጾሙ ከጸለዩ በኋላ ይልላቸዋል። ሳውልና በርናባስ ከጾሙ ከጸለዩ በኋላ ይላል። እንደዚህ ከሆነ ሐዋርያት የጾሙት ደግሞ ጾመ ማርያምን ነው ማለት ወይም ጾመ ፍልሰታን ነው ማለት ነው። ስለዚህ ሰባቱም ጾሞች ሁሉ በምን ውስጥ አሉ ማለት ነው? በመጽሐፍ ቅዱስ ውስጥ አሉ ማለት ነው። የተዋሕዶ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወይም የሌሎችም ተዋሕዶ ቤተክርስቲያን ስለ አጽዋማት ሲያዙ፣ ሰባቱን አጽዋማት ሲያስተምሩ መነሻቸው መረጃቸው መጽሐፍ ቅዱስ ነው። እንግዲህ መጽሐፍ ቅዱስን እቀበላለሁ የሚል ሰው ሁሉ፣ በመጽሐፍ ቅዱስ የሚመራ ሰው ሁሉ እነኚህን ሰባቱን አጽዋማት መጾም አለበት ማለት ነው። መጽሐፍ ቅዱስን እቀበላለሁ እያለ የማይጾም ከሆነ ግን እነኚህ መጽሐፍ ቅዱሱ የተጻፉትን አላነበበም ማለት ነው ገና እንዴ። ስለዚህ እስቲ አስቡ፣ በጣም ይገርማል እኮ፣ ወሩን ሳይቀር ጠቅሶ እኮ ነው መጽሐፍ ቅዱስ ያስቀመጠው፣ ወሩን ሳይቀር። ታዲያ ተዋሕዶ ምኑ ነው ስህተቷ? ሰባት አጽዋማት ስትል እኮ ምንጭ ይዛ ነው፣ መረጃ ይዛ እኮ ነው። ያለ መረጃ ያለ ምንጭ እኮ አታስተምርም። ችግሩ የእኛ ድክመት ነው፣ የእኛ ሰነፍ መሆን ነው። ስለማናነብ ቦታ ጊዜ ለመጽሐፍ ቅዱስ ስለማንሰጥ እንጂ ምንድን ነው የሚሰራው ስራ ሁሉ ምንም ስህተት የለም እኮ። አንዳንዶቹ ጾሙ ስትሏቸው አይ ጌታ ጾሞልናል እያሉ የሚናገሩ ይኖራሉ። እንመጣበታለን። እነኚህ ሰባቱ አጽዋማት ናቸው ማለት ነው። እንግዲህ እስቲ በብሉይ ኪዳን የጾምን ጥቅም እንዘርዝር። ሲጾም አንድ ሰው ለምንድን ነው የሚጾመው? ምንድን ነው የጾም ጥቅሙ የሚለውን ማጥናት ያስፈልጋል። እንምጣ። ከብሉይ ኪዳን ከአዳም እንነሳ። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17 ላይ አትብላ አለው እግዚአብሔር አዳም። ምን አትበል አለው? ምን አትበል? አትብላ አለው። ምን አትበል? ፈራችሁ? አትብላ ሲል ሴቶች አትብሎ፣ ሴቶች እናንተ አትብይ አልተባልሽም። ማነው አትብላ የተባለው? አዳም ነው። ለነገ አንቺ አብይ ስለሆንሽ እኮ ነው። ቅጠል የሰጠችሽ አይደለች? በይው አዳም ነው። አብሊታዋ ሔዋን ናት። ምግቡን ሰርታ የምታቀርበው ማለት ነው። በሌላ አገላለጽ እኮ ግን በአዳም ውስጥ ሔዋንም ስላለች ነው። አትብላ አለ መጽሐፍ ቅዱስ። እዚህ ላይ እዩት ውስጡ አትብላ ሲል እግዚአብሔር አስተማረ። ከበላ ግን ምን ትሆናለህ ያለው። የሚገርማችሁ ምን ትሆናለህ? ትሞታለህ። አለመብላት ምንድን ነው? መጾም ነው አይደል? መብላት ደግሞ ምንድን ነው? አለመጾም ነው አይደል? በደንብ እዩት። ጾመ ስንል አንድ ሰው ምን አላደረገም እያለ ነው? አልበላም እያለ እኮ ነው። በላ ስንል ደግሞ ምን አላደረገም እያለ ነው? አልጾመም እያለ ነው። እግዚአብሔር አዳምን አትብላ አለ። እዚህ ላይ በጣም ተመልከቱ። የገዥና የተገዥ ምልክት እኮ ነው ጾም። ዕፀ በለስን አትብላ፣ ከበላ ትሞታለህ። ሕጉን አስቀድሞ ነው የነገረው። የምትሞተውም የሞት ሞት ነው። ግን የሚገርማችሁ አዛዡ እግዚአብሔር፣ አዳም ታዛዥ ነው። ጾም የት ላይ ተጀመረ ብትባሉ ገነት ላይ ነው የተጀመረው። ማን ጀመረው? አዳም ነው የጀመረው። ማን አስጀመረው? እግዚአብሔር ነው። የጾም መጀመሪያ ቦታ ገነት ሲሆን የጀመረው አዳም ሲሆን ያስጀመረው እግዚአብሔር ነው። የተጀመረበት ዋና ምክንያቱ ደግሞ አዳም ምን እንዳይሆን ነው? እንዳይሞት ማለት ነው። አያችሁ ጥቅሙ። ላለመሞት ምን ያስፈልጋል ማለት ነው? መጾም ያስፈልጋል። ግን አዳም አትብላ ያለውን አክብሮ ትእዛዝ እግዚአብሔርን ሲፈጽም ስንት ጊዜ ኖረ? 7 ዓመት ከ3 ወር ከ10 ቀን ኖሯል። ያን ጊዜ ሞተ እንዲ አዳም? አልሞተም። አዳም አትብላ የተባለውን ሲበላ ነው ሞት የመጣበት። ያም ብቻ አይደለም፣ ትዳሩ ተናጋ፣ ሰላም አጣ። እንዴ ጾም እኮ ሰላም እኮ ነው። ጾም እኮ ፍቅር እኮ ነው። አዳምና ሔዋን የተጣሉት ምን ካሉ በኋላ ነው? ዕፀ በለስን ምን ካረጉ በኋላ ነው? ከበሉ በኋላ እኮ ነው። እንዴ ዕፀ በለስን ሳይበሉ እኮ ሰላም ነበራቸው። በደስታ በሰላም ነበር እኮ የሚኖሩት። አትብላ የተባለውን አዳም በላ። ከበላ በኋላ ሰላሙን አጣ፣ ደስታውን አጣ። ከእግዚአብሔር ጋርም ተጣላ፣ ከሔዋን ጋርም ተጣላ፣ ከጠባቂዎቹ ከመላእክት ጋርም ተጣላ። አዳም ምን ሲበላ መጣላት ብቻ አይደለም እኮ እንደገና ምን ሆነ? ሞተ። አያችሁ ጉዳቱ፣ ጥቅሙ አለመሞት ነው። እንግዲህ አስቡት አዳም ከመብላቱ በፊትና ከበላ በኋላ ያለውን ሕይወት አስቡት። ሰላም ሁሉ እኮ ነው የተናገሩ። እባካችሁ የእግዚአብሔር ቤተሰቦች ሰላም የምታጡ ካላችሁ ጹሙ። እውነት ሰላማችሁ ይመለሳል። ሰላም ከእግዚአብሔር እኮ ነው። እግዚአብሔርን የምናገኘው ደግሞ በጾም በጸሎት ነው። አዳም ሰላሙን አጣ፣ ደስታውን አጣ፣ በሐዘን ተዋጠ። ለምን ካላችሁ አትብላ ተብሎ የታዘዘው ሕጉን ሻረ፣ አፈረሰ። በቃ ስለዚህ ጾምን የሚሽር ሰው እኮ ሕገ እግዚአብሔርን እየሻረ ነው። ትእዛዝ እግዚአብሔርን እየሻረ ነው። አዳም የሞት ሞት ሞተ፣ ሞተ ስጋና ሞተ ነፍስ። ይህ ትውልድ እኮ የማይጾም ከሆነ ሞተ ነፍስ ይጠብቀዋል። ምናልባት በስጋ ላልሞት እንችላለን። ይህ እንደውም በስጋም እኮ ሞት አለ እንዴ፣ መቅሰፍት አለ እኮ፣ ልንቀሰፍ እንችላለን። የምንጾም የምንጸልይ ከሆነ እኮ መከራውን መዓቱን እናልፈዋለን። ከአዳም እንማር፣ የአዳም ልጆች እባካችሁ። ከሔዋን እንማር፣ የሔዋን ልጆች። ሔዋን እኮ ሳትበላ ወይም ሳታበላ በሰላም ትኖር ነበር ከባሏ ጋር። አንቺ እህቴ ከባልሽ ጋር የምትጣይ ከሆነ አልጾምሽም ማለት ነው። አንተ ወንድሜ ከሚስት ጋር የምትጣላ ከሆነ አልጾምክም ማለት ነው። መጾም ያስፈልጋል። የምንጾም ከሆነ ሰላም ይመጣል። ሔዋንና አዳም ግጭት የጀመሩት ያኔ፣ ሰላም ያጡት ያኔ መጾሙን ሲተውት ነው። መጾም ሲያቆም እግዚአብሔር ይርቃል። እግዚአብሔር ሲርቅ ደግሞ ከመካከላችን ምን ይጠፋል? ፍቅር ይጠፋል ማለት ነው። እግዚአብሔር ከኛ ጋር ከሆነ ፍቅር ከማን ጋር ነው? እግዚአብሔር ምንድን ነው አለ መጽሐፉ? በቃ ይህንን ማጥናት ያስፈልጋል። ስለዚህ ስለ ጾም ሲነገር ቀላል አይምሰላችሁ፣ ከሞት የሚያድን ነው። እስቲ ሌሎችን እንጠቃቅሳቸው፣ በጾም ከሞት የዳኑትን። እንዴ ሁላችሁ የምታውቁት የመርዶኪዮስንና የአስቴርን ታሪክ ታውቃላችሁ አይደለም እንዴ? መጽሐፉ አስቴር ምዕራፍ 4ን አንብቡት። አስቴር ከዘመዶቿ ጋር እኮ በጾም ከሞት ድናለች። በጾም ከሞት አምልጣለች። እንዴት እንደሆነ ልንገራችሁ። ሐማ የአስቴርን ዘመዶችና መርዶክዮስን ለመግደል ፈለገ። የንጉሱ ወዳጅ ስለነበረ፣ የንጉሱ የቅርብ ተጠሪ ስለነበረ ማን? ሐማ። መርዶክዮስን ደግሞ ለመግደል ፈለገ። አስቴር ደግሞ የንጉሱ ሚስት ናት። በዚህ ሰዓት ሐማ አሕዛባዊ ነው፣ እነ መርዶክዮስ እስራኤላውያን ናቸው። እስራኤላውያን ሲሆኑ እንዲገደሉ ፈለገ ሐማ። አሕዛብና እስራኤል በግብር ስለማይተባበሩ ማለት ነው።
እንዲሞቱ ፈለገና ከንጉሱ ደብዳቤ አዋጅ አሳውጆ አወጣ። ያ ደብዳቤ ምን የሚል ነው? እስራኤላውያን በሙሉ ምን ይበሉ ነው? ይገደሉ፣ አይሁዳውያን በሙሉ ይገደሉ የሚል የንጉሱ ደብዳቤ ወጣ። ጌታ የተረገጠበት ደብዳቤ ወጣ። ማስታወቂያው ተለጠፈ፣ በያሉበት ይገደሉ የሚል በ53 የማስታወቂያ መለጠፊያ የነ አስቴር ዘመዶችና የመርዶክዮስ ዘመዶች መርዶክዮስን ጨምሮ እንዲሞቱ ማስታወቂያው ወጣ። መርዶክዮስ ይህን ሰማና ለአስቴር ሄዶ አንቺ የንጉሱ ሚስቱ ነሽ፣ አንቺ እያለሽ እኛ ከሞት የማንድንበት ምክንያቱ ምንድን ነው አለና ጠየቃት። ምንድን ነው ያለችው እሷ? የሚገርማችሁ ብልህ ሴት ናት። ዛሬ እኮ አስቴር ታስፈልገናለች። ብልህ ሴት ናት። ምን አለችው መስላችሁ? እኛ እንደነሱ ሰራዊት አናነሳ፣ ጦር አናነሳ፣ ጋሻ አናነሳ። ኃይላችን መሳሪያችን ጋሻችን ጾምና ጸሎት ነው። ስለዚህ 3 ቀን 3 ሌሊት እንጹም እንጸልይ አለችው። አያችሁ፣ ስንት ቀን ስንት ሌሊት? እስቲ ተናገሩ ሁላችሁ። ስንት ቀን ስንት ሌሊት? 3 ቀን 3 ሌሊት እንጹም እንጸልይ አለችው። አዘዘችው። ሂድና አንተም ጹም፣ እህል እንዳትቀምስ፣ 3 ቀን 3 ሌሊት ጹም፣ እኔም እጾማለሁ አለችው። 3 ቀን 3 ሌሊት ጾሙ። ሐማ እኮ መርዶክዮስን ሰቅሎ ሊገል መስቀያ እያዘጋጀ ነበረ። መርዶክዮስ ግን እንዳይሞት ምን እያደረገ ነበር? እየጾመ እየጸለየ ነበረ። ተመልከቱ፣ ገዳዩ ለመግደል ይዘጋጃል፣ ተገዳዩ ደግሞ እንዳይሞት ይጸልያል። የቱ ያሸንፋል? የጾም ኃይል የጸሎት ኃይል እኮ ቀላል አይደለም። ሲነገር ግን ተረት እንዳይመስላቸው የአምላክ ቃል ነው፣ መጽሐፍ ቅዱሳዊ። 3 ቀን 3 ሌሊት ጾሙ፣ ጸለዩ። ከ3 ቀን ከ3 ሌሊት ጾም ጸሎት በኋላ አዋጁ ተለወጠ። ገዳዩ በሰቀለው ተራዳ ላይ ለመግደል ያሰበው እንዲገደል፣ ሊሞት የነበረው በፈረሱ ነው ምን እንዲሆን ህዝቡ እንዲያነግሱት፣ እንዲገደሉ የወጣው የማስታወቂያ ደብዳቤ ሹመት እንዲሰጣቸው ሆኖ ሞቱ ተለወጠ። ክብር ምስጋና ለአምላካችን። የሞቱ ደብዳቤ ተለወጠ። ታዲያ እኮ የጾም ኃይል እኮ ነው። የተዋሕዶ ልጆች እባካችሁ ችግር ሲገጥማችሁ ጹሙና እግዚአብሔርን ጠይቁት። እባካችሁ ችግር ሲገጥማችሁ ጸልዩና እግዚአብሔርን ጠይቁት። እንዴ ታዲያ ለምንድን ነው ታሪኩ የተጻፈ? እኛ እንድንማርበት እኮ ነው። ከአስቴር እንማር። አስቴር ታስፈልገናለች። መርዶክዮስ ያስፈልጉናል። ዛሬ መርዶክዮሳዊ የሆነ ወጣት ይፈለጋል እኮ። አስቴራዊት የሆነች እናት ትፈልጋለች። ዛሬ ሰው ፈተና ሲገጥመው ንጹህ ተያይዞ ማልቀስ አይደለም። ችግር ሲገጥማችሁ ቤታችሁ ናችሁ ጸልዩ። ድንግል ትመጣለች እኮ፣ ጌታችሁ ይመጣል እኮ ወደ ቤታችሁ። ጸልዩ፣ ጹሙ። ይህንን ማየት ያስፈልጋል። ስለዚህ ለካስ ጾም ምን ያደርጋል ካላችሁ ከምን ያድናል? ጾም ከምን ያድናል? ከምን ያድናል? ከሞት። እነማን ዳኑ? አዳም ባልበላ ጊዜ ድኖ ነበር አይደል? ሲበላ ግን ምን ሆነ? ሞተ። እነ መርዶክዮስ ባልበሉ ጊዜ በጾሙ ጊዜ ምን ሆኑ? ከሞት ዳኑ። የበላው ሐማ ግን ምን ሆነ? ሞተ። ሐማ መርዶክዮስን ለመግደል ምክር እየመከረ እኮ ጮማውን እየቆረጠ ጠጁን እየተጎነጨ ነበር አይደለ? ግን ለ3 ቀን ሞተ። ይህንን ማየት ያስፈልጋል። የነነዌን ታሪክም ቅድም ጠቅሼላችኋል አይደል እንዴ? ከሰማይ እሳት ወርዶ እኮ የነነዌን ሰዎች ሊያጠፋቸው ነበር አይደል? እሳት ከሰማይ ወርዶ ሊያቃጥላቸው ሲል እግዚአብሔር አምላክ ነቢዩ ዮናስን ላከላቸው። እግዚአብሔር ደግሞ ሳያስተምር አይቀጣም። አስተምሮ መክሮ ነው የሚቀጣ አይደለ? ለሰባት ትካት ማንን ላከላቸው? ኖህን ልኮላቸዋል አይደለም? አስተማሪ ኖህን ላከላቸው። ንስሐ ግቡ ኃጢአታችሁ በዝቷል ብሎ ኖህን ሲልክላቸው አልሰሙም። በእሳት ውሃ ጠፉ። ለሰዶማውያንና ለገሞራውያን ሎጥን ላከላቸው፣ አልተቀበሉትም፣ ጠፉ። ለነነዌ ሰዎች ደግሞ ማንን ላከ? ዮናስን ላከ። ተቀበሉት፣ ዳኑ። ዮናስን ሲልክላቸው የነነዌ ሰዎች 3 ቀን 3 ሌሊት መጾም ጀመሩ። ዮናስ አዋጁ እንዲህ ነበረ፣ እስከ ሰለስቱ ዕለት ትትገፈታእ ዐባይ ሀገር ነነዌ በነድ፣ እስከ 3 ቀን ድረስ ነነዌ ታላቂቱ ከተማ በእሳት ትቃጠላለች እያለ አዋጅ አወጀ ዮናስ። ከዚያ ከንጉሱ እስከ ታናሹ ድረስ የነነዌ ንጉስ በወቅቱ የነበረው ስልምናሶር ይባላል። እንደውም ይህ አካባቢ ነው፣ ነነዌ ማለት ይህ አካባቢ ነው። መካከለኛው ምስራቅ ያለች ታላቅ ከተማ ናት። እነ ባቢሎን የአሁኗ ኢራቅ፣ ኢራን፣ ፋርስ፣ ባቢሎኖች እነሱ ናቸው። ታዲያ የሚገርመው ነገር ማለት ነው የዮናስን ትምህርት ከንጉሱ እስከ ታናሹ ድረስ ሰሙትና ንጉሱ ከዙፋኑ ወረደ። ከዙፋኑ ወረደና ምን ላይ ቁጭ አለ? አመድ ላይ ቁጭ አለ።
ትቢያ ነሰነሰ፣ ልብሱን ቀየረ፣ የግርማ መንግስቱን ልብስ ቀየረ። ሕፃናቱ የእናቶቻቸውን ጡት እንዳይጠቡ ተከለከሉ። ምክንያቱም ቢጠቡ ምን ይጠቅማቸዋል? ከ3 ቀን በኋላ እሳት መጥቶ ሊያጠፋቸው አይደለ? አይጥቡ ተብሎ ተከለከሉ። እንስሳቱ እምቦሶቹ የላሞቹን ወተት እንዳይጠቡ፣ ከብቶቹ ሁሉ በበረት ታገቱ። ምንም ፍጡር በነነዌ ከተማ በነነዌ ሀገር የሚገኝ ፍጡር ሁሉ ምንም ነገር እንዳይቀምስ ተከለከለ። ከማን? ከነቢዩ ዮናስ ትምህርት የተነሳ ንጉሡ አወጀ። እንደዚህ ሁኑ፣ እስከ 3 ቀን ድረስ ጾሙ፣ ጸለዩ። በሶስተኛው ቀን እሳት ከሰማይ ወርዶ ሊያጠፋቸው ነበረ። ለዮናስም ትምህርት ምልክት ይሆን ዘንድ እሳቱ ከላይ ወርዶ ረጃጅሙን ዛፍ ጫፍ ጫፉን በላውና ሰዎችን ሳይነካ ወደ ላይ ተመለሰ። አያችሁ፣ እግዚአብሔር እኮ ቸር አምላክ ነው። እውነት ነው የምላችሁ፣ ችግር ካለ ንገሩት በጾም በጸሎት። እንዴ የነነዌ ሰዎች እኮ ባይጾሙ ኑሮ እንደ ሰዶም እንደ ገሞራውያን አይጠፉም ነበር እንዴ? አይጠፉም ነበር ወይ? ይጠፋሉ፣ ይጠፋሉ። ስለዚህ መጾም አስፈላጊ ነው ማለት ነው። ልንጾም ይገባል። ጾም ምን ያደርጋል ካላችሁ ከምን ያድናል? ራሳችንን እንመርምር። የኔ ወዳጆች፣ የክርስቶስ ቤተሰቦች እባካችሁ ራሳችንን እናጥነው፣ ራሳችንን እንመርምረው። የሚበልጠው መንግስተ ሰማያትን እናስብ። ይሄ የስጋን ነገር እስቲ ተወት እናድርገው። ይህን ደካማ ስጋ እንቅጣው። አፈር ይበላዋል እኮ፣ አፈር አፈሩን እየበላ እኮ ነው የሚኖረው። በዩም አፈር ነው፣ ተባዩም ምንድን ነው? አፈር ነው። አፈር አፈርን ይበላዋል። መጀመሪያ ከመሬት የበቀለውን አፈሩን እንበላለን። ስታበላን የኖረችው መሬት ደግሞ ተመልሳ እኛ ምን ታደርገናለች? ትበላናለች። ስለዚህ እባካችሁ ለሚገባው ቦታ እንስጥ። የመብልም ጊዜ አለው አይደለ? እንድን አሁን ባለ 50ውን ብሉ፣ የሚጾም ሰው በባለ 50 እንዳይኖር አለ መጽሐፍ። ብሉ አለ፣ ፈቀደልን። አሁን ደግሞ እንድንጾም ታዘዝን። እኩል ለነፍስ እኩል ለስጋ እኮ ነው። አያችሁ እኮ ለነፍስም ለስጋ። ስለዚህ መጾም ከሞት ያድናል፣ መብላት ደግሞ ይገላል። ማን ሞተ? አዳም ሞተ። ማን ዳነ? መርዶክዮስና አስቴር ዳኑ። የነነዌ ሰዎች ዳኑ። በምን? በጾም። አዎ፣ ስጋ እንደማይበላ በመጽሐፍ ቅዱስ ተጽፏል። ልግለጽላችሁ። በጾም ጊዜ ምን አይበላም? ደግሞ የማይበሉ ነገሮች ስጋ አይበላም። ትንቢተ ዳንኤል ምዕራፍ 10 ቁጥር 2 ላይ እንዲህ ተብሎ ተጽፏል። ዳንኤል 10:2 ላይ እኔ ዳንኤል 3 ሳምንት ሙሉ ሳዝን ወይም ስጾም ነበር ይላል። ነገር ግን ስጋ በአፌ አልገባም አለ። ምን በአፌ አልገባም? በቃ እኛ የነቢያት ልጆች ነን። ነቢያት ጾም ሲጾሙ ስጋ በአፋቸው አይገባም ነበር። እኛ የነቢያት ልጆች ስጋ የማንበላው ለዚህ ነው። ይሁንና መጽሐፍ ቅዱሱ አንዳንዶቹ እንጾማለን ይላሉ፣ ስጋ ይበላሉ። ግን ልክ አይደለም። ይኸው ዳንኤል ከለከላ። እኔ ዳንኤል 3 ሳምንት ሙሉ ሳዝን ወይም ስጾም ነበር፣ ነገር ግን ስጋ አልበላሁም። እንደውም ዳንኤል ስጋ ብቻ እንጀራም አልቀመሰ። እነሱማ ስለሚችሉት 3 ሳምንቷን 21ዷን ቀን ሙሉ በሙሉ እንጀራ አልቀመሰም ዳንኤል። እኛ ደካሞች ስለሆነ ስጋውን ትተን ምኗን እንቀምሳለን? እንጀራዋን ጥራጥሬዋን እንበላለን። ታዲያ ምንድነው መረጃችን? ስጋ አትብሉ ብላ የተዋሕዶ ቤተክርስቲያን ስታስተምር እኮ ምንጯ መረጃዋ ምን ላይ ስላለ ነው? አዎ ታዲያ ዝም ብለን ነው እንዴ? ማወቅ ይጠይቃል፣ ማንበብም ይገባል። ስናነብም ማስተዋል ያስፈልጋል። አንባቢው ያስተውል ይላልና። ታዲያ እንደዚህ ከሆነ በጾም ጊዜ ስጋ የማንበለው መጽሐፍ ቅዱስን ለመፈጸም ነዋ። ሌላው በጾም ጊዜ ቅቤ አይበላም። ስጋ ብቻ አይደለም፣ ምን አይበላም? ቅቤ አይበላም። ቅቤ የዳዊት መዝሙር መዝሙር 108 ቁጥር 24 ላይ፣ የዳዊት መዝሙር መዝሙር 108 ቁጥር 24 ላይ ቅቤ እንዳንበላ መጽሐፍ ቅዱስ ይከለክላል። ምን ይላል ዳዊት? የሚገርም ነገር ነው የተናገረው። ወቀጻእክዋ በጾም ለነፍሴ፣ ሰውነቴን በጾም ቀጣዋት አለ። ምን አረኳት? ሰውነቴን በጾም ምን አረኳት አለ? ቀጣዋት። ወኀልቀ ሥጋዬ በኀጢአ ቅብዕ፣ ስጋዬም ደግሞ ቅቤ ስላጣ ምን አለ? ከሳ አለ ዳዊት። አስተውሉ። ዳዊት እየጾመ ስለነበር ሰውነቱን ምን አረጋት ማለት ነው? ቀጣት ማለት ነው። እየጾመ ስለነበረ ሰውነቱ ስለተቀጣች ምን አላገኘችም? ቅቤ አላገኘችም አይደለም? ከዚያ ምን ሆነች? ከሳች። ሰውነቴ በቅቤ በማጣት ከሳ አለ ዳዊት። ለመሆኑ ዳዊት ቅቤ አጥቶ ነው እንዴ? ንጉሥ እኮ ነው። አጥቶ እኮ አይደለም የተወው፣ እየጾመ ስለነበር። ምክንያቱም ቅቤ የተወበትን ምክንያት ዘርዝሯል። ሰውነቴን በጾም ምን አረኳት አለ? ቀጣዋት። ነገር ግን በጾም እየቀጣዋት ስለነበረ ሰውነቴን ምን አጣች አለ? ስጋ አጣች፣ ማለት ቅቤ አጣች። ቅቤ ስታጣ ደግሞ ምን ሆነች? ከሳች። ቅጣቱ ግን በምን ነው? በማጣት አይደለም። በምንድን ነው ቅጣቱ? በጾም። አጣማ እንዳትሉኝ፣ ዳዊት እኮ የእስራኤል ንጉሥ ነው። ከንጉሥ ቤት ቢጠፋ ቢጠፋ ቅቤ ይጠፋል እንዴት? ከግለሰብ ከተራ ሰው ቤት ቅቤ አይጠፋም አይደለም እንዴ? ዳዊት ንጉሥ እኮ ነው፣ ንጉሠ ነገሥት እንደ የምድር ሁሉ ሀብት የተሰጠው ግን እያለው ትቷት ቅቤውን ትቶ ምን እያደረገ ነበር? እየጾመ ነበር። እንግዲህ የእግዚአብሔር ልብ የተባለ እኮ ነው ዳዊት። የእግዚአብሔር ልብ ያለው አቤት የሚገርም እኮ ነው። ከጸሎቶቹ ሁሉ አቤቱ ንጹሕ ልቦና ፍጠርልኝ የሚለው ጸሎት ልቤን ወጋ ያደርገኛል ሁልጊዜ። እስቲ ሁላችሁ አቤቱ በሉ እስቲ፣ ንጹሕ ልቦና ፍጠርልኝ። ቂም የያዘ ሰው ግን ይችን እንዳይላት። እስቲ እንደገና በሉት። እሺ ብላችኋታል። የያዛችሁ ካላችሁ ሰውን ይቅር በሉ። የእግዚአብሔር ልብ የተባለው ዳዊት ሲናገር ስለ ቅቤ ሰውነቴ ቀጣዋት አለ። ለምንድን ነው የቀጣት? ቅቤ መብላት አልፈለገም። ለምን? እየጾመ ነዋ። ለምን? እየጾመ ስለነበረ ሰውነቱን ቀጣት። በምንድን ነው የቀጣት? በጾም። አጣ እንዳትሉኝ ምንድን ነው ብያችኋለሁ? ምንድን ነው ብያችኋለሁ? ንጉሥ ነው። ምንም ተራው ሕዝብ የሚበላ ቢያጣ ከንጉሥ ቤት ምን አይጠፋም? ምግብ አይጠፋም። ይህንን ልታስቡበት ይገባል። ስለዚህ የተዋሕዶ ቤተክርስቲያን በጾም ጊዜ ቅቤ አትብሉ ስትል የእነ ዳዊት ልጅ ስለሆነች ናት። ኢየሱስ ክርስቶስ እንኳን ሲጠራ ወልደ ዳዊት አይደል የሚለው ሲጀምረው የዳዊት ልጅ አብርሃም ልጅ ነው። እኛ የአብርሃም ልጆች ስለሆንን በአብርሃም ሃይማኖት እንጸናለን። የዳዊት ልጆች ስለሆንን የዳዊትን ቃል እናከብራለን። አባቶቻችን የጻፉትን ማለት ነው። ስለዚህ የተዋሕዶ ልጆች ሁሉ ነገር በመጽሐፍ ቅዱስ ያለ ነው ማለት ነው። ይህንን መረዳት ማወቅ ያስፈልጋል ማለት ነው። አሁን ቅቤ እንደማይበላ አይተናል፣ ስጋ እንደማይበላ አይተናል ማለት ነው። ግን ዛሬ ዛሬ እኮ አልሸሹም ዞር አሉ ነው እንጂ ቅቤው ቢከለከል ስጋው ቢከለከል ሌላ ነገር መጥቷል እኮ አይደለም? በቅቤው ፈንታ ምን መጥቷል? ሽኖ ለጋ መጥቷል አይደለም? በስጋው ፈንታ የጾም ቡፌ መጥቷል እኮ። ምን ተሻሽሎ የለ ተሻሽሎ የቅጠላ ቅጠል ስጋ መጥቷል ዛሬ አጠቃላይ እንዳለ። እንደውም ጾም ገባ ማለት ቤቶቹ ሁሉ ምንድን ነው የሚሆኑት? የአትክልት መደብር ነው የሚሆኑት ቤቶች ሁሉ ማለት ነው። አይታችሁ ከሆነ ቤቶቻችሁን እስቲ እዩዋቸው። ጾም ሲሆን እንደገና ምክንያት እኮ ነው። ይፈራል ሰው ለሰውነቱ ይፈራበታል። አይታችሁ ከሆነ እስቲ አስተውሉት ራሳችሁን። አሁን ጾም ሊመጣ ነው፣ ጾም ሊመጣ ነው። የአትክልቱ ይዘጋል፣ ከዚህ ይገዛል፣ ይገዛል፣ ከዚህ እስከዚያ ማለት ነው። ይደረደራል፣ ይደረደራል። ከዚያ በቃ አይበላውም እኮ ዝም ብሎ እንጂ የሚያስቀምጠው ልብላ ቢል አይችልም እኮ ያን ሁሉ አይደል? ስትሰሩ አሁን አይደል እንዴ? አልናገርም። እስቲ በዚህ ወቅት የሚጾመው ጾም ሁሉ ቤታቸውን አስቡት። አቤት የሩዙ አይነት፣ አቤት እዚህ እስከዚያ፣ እዚህ እስከዚያ ምግብ እኮ ነው የሚደረደረው አይደል? ጥሩ ነው። መብል ለከርስ አለ። መብል ለከርስ ነው አለ። ምግብ ለሆድ ነው። ስለዚህ ምንድን ነው እንዲበላ እግዚአብሔር ፈቅዷል። ግን በአግባቡ እግዚአብሔርን ማሰብ ያስፈልጋል። ምን አለ ሌሎች እኛስ ብሰን የለ እንዴ? እስቲ ቤታችን ይታይ። እኛስ ያው እኮ ነው። ጾም ሲመጣ እኮ የእኛ ቤት ቢታይ፣ የክርስቲያኖች ቤት ቢታይ ያሳፍራል እኮ አንዳንዴ። እንደው ፍሪጁ ተከፍቶ ቢታይ ትክ እኮ ነው። ትክ ማለት የምን ትክ? የስጋ ትክ፣ የስጋ ትክ። እስቲ ቤታችሁን ፍሪጃችሁን እንደው ዛሬ እየተከፈተ ቢታይ እኮ ማለት ነው። ከዚህ ቢፌው ሞልቷል፣ እዚያ ፍሪጁ፣ ከዚያ ሁሉ ፍርሃት እኮ ነው፣ ስጋት። እንደው ሲርበኝ ሞት ይሆን ነው እንዴ? መጾም እኮ ያድናል እንጂ አይገልም ወዳጅ። ጾም እኮ የገደላቸው ሰዎች የሉ። ጾም ያዳናቸው ነው ያሉ እንጂ የገደላቸው ሰዎች የሉ። ይህንን ካልኩኝ በብሉይ ኪዳን ነው እስካሁን የጠቀስኩላችሁ። ወደ አዲስ ኪዳን ልምጣ። ወደ አዲስ ኪዳን በነገራችን ላይ ጾም እኮ እነ ኢያሱ እስከ 9 ሰዓት እስከ 11 ሰዓት እንደሚጾም መጽሐፈ ኢያሱ ገልጿል። የጾም ጊዜው ሳይቀር እኮ ተገልጿል። ምኑ ሳይቀር ተገልጿል? ጊዜው ሳይቀር ተገልጿል። ወደ አዲስ ኪዳን ከመግባቴ በፊት የብሉይን እንትን ልበላችሁ ብዬ ነው። ኢያሱ እስከ 11 ሰዓት በጾም ዋለ ይላል። እስከ ስንት ሰዓት ዋለ? እስከ 11 ሰዓት። አባቶቻችን ነቢያት ደግሞ በሰዓት ሲጾሙ እስከ 11 ሰዓት ይውሉ ነበር። እኛ ደግሞ እንደ አቅማችን እስከ ስንት እንጾማለን? እስከ 9 እንጾማለን። አይደለም እንዴ? እንደ አቅሚቲ እስከ 9 መጽሐፍ ያዛል። ይሁና 11 ሰዓት ድረስ እንድንጾም ኢያሱ ላይ ተጽፎላቸዋል። መጽሐፈ ኢያሱ ውስጥ ያነባት ትንሽ ምዕራፍ እኮ ናት። እኛ የተዋሕዶ ልጆች እስከ 9 እንጾማለን። አንድ ምሳሌ ንገራቸው። አንድ ባልና ሚስት በአንድ ላይ እየኖሩ ማለት ነው። ባልየው እንደው ቤተክርስቲያን መሄድ አይፈልግም። ጠዋት ተነስቶ ስፖርት ቤት ነው መሄድ የሚፈልገው፣ በልቶ ወደ ስፖርት። ኋላ አዎ በልቶ ነው የሚሄደው እሱ። ከሰራ በኋላ አይደለም የሚበላ፣ ቀምሶ ነው የሚሄደው። ለምን? ኃይል ለማግኘት። የአሁኑ ወጣት ደግሞ ሰርቶ ነው አይደል የሚበላው፣ ተቃራኒ ነው። ያ ግን በላ አድርጎ እንደተኛ በስማም ሳይል የእግዚአብሔር ስም ሳይጠራ በልቶ ነው መሄድ የሚፈልገው። እንደ ልምድ እኮ ነው። ከዚያ ከዕለታት አንድ ቀን እንደምንም አለችና አስገደደችና ስለ ጾም ትምህርት ከሚሰጥበት ቦታ ይዛው ሄደች፣ ሚስቱ ማለት ነው። አንዳንድ ጊዜ ሴቶች በእምነት ጠንካሮች ነው እናገኛቸዋለን። በመጽሐፍ ቅዱስ ራሱ ጠንካራ እናቶቻችን አሉ፣ በእውነት ነው የምላችሁ። እና ወደ ቤተ ክርስቲያን ወስደው ባሏን ማለት ነው ስለ ጾም ከሚነገርበት ቦታ ላይ እየተማረ እንዲሰማ ፈለገችና ይዘው ሄደች። እየተማረ ሳለ መምህሩ እስከ 9 ሰዓት ጹሙ ብሎ ያስተምራሉ። እስከ ስንት ሰዓት ጹሙ? እስከ 9 ሰዓት። እየጠቀሱ እየጠቀሱ አሁን እኔ እንደምላችሁ እየጠቀሱ መጽሐፍ ቅዱስን አስተማሩ። እንግዲህ የመጽሐፍ ቅዱስ ታዛዥ የሆነ ሰው ደግሞ ለመሻርም ከባድ ነው አይደለም? ለመብላትም ጨነቀው፣ ሊሽራትም ጨነቀው። ሰምቷል። አለመስማት እኮ ይሻላል አንዳንድ ጊዜ። ከዛ በኋላ ወደ ቤቱ ገቡ። ትምህርቱን ተምረው ቤት ገቡ። ሲገቡ ሰማህ አይደል የኔ ፍቅር አለችው። እያታለለች ወደ ስልቷ ልታመጣ ነው። አይ ስለ ጾም እኮ ተማርነ። እንግዲህ አንተ ጧት ተነስተህ ምግብ ነበር የምትለው፣ በአብይ ጾሙ ጧት አይበላም። እስከ ስንት ሰዓት መጾም አለብህ አለችው። እስከ ስንት አለችው? እስከ 9። አሁን እኮ እናንተ ሰርታችሁ ለባላችሁ እያበላችሁ የምትጾሙ እናቶቻችን እህቶቻችን ልትኖሩ ትችላላችሁ። ታዲያ ይቺ ሴት ስትለው አዎ ሰምቻለሁ፣ እንግዲህ ልሞክር ልጹም አለ። እጾማለሁ አለ። ተምሯል። ከባድ እኮ ነው። አሁን ዛሬ የሰማችሁ መቼም ከዛሬ ጀምሮ እንደው አሁን በሆንላችሁ በቀጣይ ዓመት የሰኔን ጾም የሚበላ አይኖርም፣ እርግጠኛ ነኝ። ትበሉ ይሆን? መጽሐፍ ቅዱስን ሽራችሁ። ታዲያ ከቤት ገብተው እየተወያዩ ሳለ እንደው በቃ የለመደው ነገር ስለሆነ ሰዓቱን አልቻለውም። እንደው ቢያይ ሰዓት ቢያይ ሰዓት ቢያይ ምንም አልደርሳለው። ስንት ሰዓት ነው የተባለው? ስንት ሰዓት ነው? በጣም ከባድ እኮ ነው ያልለመደ ሰው ማለት ነው። ያያል ሰዓቱን ያያል ያያል፣ ጨነቀው። ይሄም ብቻ አይደለም ያፋሽጋል። ጠዋት መብላት የለመደ እንደው አሁን እኮ ትንሽ ዘገየት ብል ቡና መጠጣት ምናምን የለመዳችሁ ማለት ነው። የመድኃኒዓለም ያለ አፋችን ሁሉ ምንድን ነው የሚሆነው? ያዛጋል እኮ አይደለም? የለመደ ነው። አፉ እያዛጋበት ተቸገረ። ከዚያ ሰዓቱን ሴት የእሱ ሰዓት 4 ሰዓት ተኩል ትላለች። ስንት ሰዓት ትላለች? 4 ሰዓት ተኩል ትላለች። ከዚያ ጠራት ሚስት። እሷ ምግብ እያዘጋጀች ነው። መቼም ወንዱን ቁጭ ብሎ ሴቶቹ አያርፉ፣ ለስራ የተፈጠሩ የሚመስሉ። አቤት እግዚአብሔር አምላክ ብርታቱን ይስጣቸው። እና ሰዓት አየ። ሰዓት ሲያይ ስንት ሰዓት ተኩል ሆኗል? 4 ሰዓት ተኩል። ስንት ሰዓት ነው ጾም የተባለ? 9 ሰዓት። ከዛ ሚስቱን ጠራት። ሰዓትሽ ስንት ይላል አላት። የእሱ ሰዓት 4 ሰዓት ተኩል ከሆነ የእሷ ስንት ሰዓት ነው የሚሆነው? ስንት ነው የሚሆነው? 4 ሰዓት ተኩል ነው የሚሆነው። የኔ 4 ሰዓት ተኩል ይላል፣ የአንቺ ስንት ነው? 4 ሰዓት ተኩል። እስቲ ደምሪው አላት። 4 ሰዓት ተኩል ሲደመር 4 ሰዓት ተኩል ስንት ሰዓት ሆነ? 9 ሰዓት ሆኗል። በይ ምሳ እንብላ አላት። መብላት ሲፈልግ እኮ የሰው ልጅ አስቸጋሪ እኮ ነው፣ መብላት ከፈለገ ማለት ነው። ከዚያ እሷም ገረማትና አይ 4 ሰዓት ተኩልስ መቆየት አንተ ሆነ አይደለ በልሽ ለዛሬ ይሻለችና እንደው ሰራ ሰራ አድርጋ እንደው እስከ 5 እስከ 6 አካባቢ እስከ ቆየችና ሰጠችው። ዛሬ እስከ 6 ጾመሃል፣ ነገ እስከ 7 ከዚያ እስከ 8 እያልክ የለየለት ጿሚ ትሆናለህ አለችና እሷም ሰጠችው ማለት ነው። አያችሁ ዶሮን ሲያታልሏት በምን ጣሏት ነው የሚባለው? በመጫኛ ጣሏት። ነፍሳችን አናታላት፣ የተዋሕዶ ልጆች ሞኞች አንሁን፣ ራሳችን አናታል፣ አንድከም እስቲ። እንደው እንዳልወቅሳችሁ ጠንከር እንዳይልባችሁ ትምህርቱ ነው እንጂ መወቀስም እኮ ለምን እንዲህ የምታደርጉ ተብሎ እኮ መገሰጽ ያስፈልጋል። አያስፈልግም? ያስፈልግ ነበር እኮ ግን አይ ትቆጣላችሁ፣ ዛሬ እንደዚህ አሉን እኮ ብላችሁ ደግሞ ቤተክርስቲያን ልጠፉብን ነው ጭራሽ። ለዛ ምንድን ነው እያታለልን እያታለልን። እባካችሁ ግን ራሳችሁን የሚጠቅማችሁ ነገር ስለሆነ እኮ ነው።
እንደው አንዴ ወንዶችም ዛሬ ወቀስ ስላደረገ ነው። ተስማማላችሁ? ወንዶች ተስማማላችሁ? እንግዳስ ነጠላ እንልበስ እባካችሁ። ነጠላ ለብሳችሁ ቤተክርስቲያን አንዲት ነጠላ አጣችሁ፣ አንዲት ነጠላ። ኧረ በእውነት ከእንትን ቤት እኮ አሁን ወደ ሆቴል ቤት ወደ ትላልቅ የክብር እንግድነት ተጠርታችሁ ስትሄዱ ሱፋችሁን ደረቃችሁ የመለዮ ልብስ ለብሳችሁ አይደል የምትሄዱት? ወደ ንጉሱ ቤት ስትመጡ አንዲት ነጠላ አጣችሁ ነው። እባካችሁ ለእስከ ዛሬ ችግር የለም። ለወደፊቱ እርግጠኛ ነኝ የዛሬ ሳምንት ብቻ ነው ላያችሁ የምችለው። የዛሬ ሳምንት ነጠላ ያለበሰ ወንድ አይመጣም፣ እርግጠኛ ነኝ። ደግሞ ነጠላ ስለሌላቸው እዚያው እንዳትቀሩብን ግን አደራ። መጀመሪያ እንድትመጡልን እንፈልጋለን። ስለዚህ ነጠላ እንድትለብሱ እዚህ የለም እንደ እሱ አካባቢ ነጠላ እባካችሁ እንደው እባካችሁ እንደው ነው አቅም ቢኖር እንገዛ እናሰጣችሁ ነበር። የለም። ለምን? ለነፍስ እኮ ነው። አንዲት ይሄን ቀኝና ግራ ተላብሰ ምንድን ነው የሚለው መጽሐፍ ቅዱሱ? መላእክት እኮ ሲታዩ ልብሳቸው ምን ሆነ ነው የሚለው? ነጭ ሆነ አይደል የሚለው? አይደለም እንዴ? ታዲያ እኮ የመላእክት ምንድን ነው? ተቀጣዮች ነን እኮ። የእግዚአብሔር ልብሱ የኢየሱስ ክርስቶስ ልብሱ ምን ሆነ ነው የሚለው? በደብረ ታቦር ሲገለጥ ነጭ ሆነ አይደል የሚለው እንዴ? ታዲያ እኛ እኮ የክርስቶስ ልጆች ነን። ማተብ ያላሰረ ነጠላ ያለበሰ እኮ ቤተክርስቲያን መምጣት የለበትም። ማተብ ያላሰራችሁ ማተብ እሰሩ፣ ነጠላ ያለበሳችሁ ነጠላ ልበሱ። ለእስከ ዛሬው ችግር የለም ብያቸዋለሁ። ለወደፊቱ ግን ምናልባት አቅርቦት እጥረት ካለ ከኢትዮጵያ አስመጡ። አንዲት እኮ ትበቃችኋለች። ያችው ማለት ነው። አንዲት ዛይች ትለብሷትና ስትወጡ ጥቅልል አድርጋችሁ ታስቀምጧታላችሁ። ለዛሬ ሳምንት ደግሞ እንዴ አንዲቷ ልብስ እኮ ለ2 ዓመት ለ3 ዓመት አትሆናችሁም? አንዲት ነጠላ ለዛች ደግሞ ምናልባት ወይ 3 ዲናር ወይ 2 ዲናር ወይ 4 ዲናር ወይ 5 ዲናር ነው የምትሆን። እሷን ለመግዛት በቃ ወይም ደግሞ እንደው ስጦታ ስትሰጣጡ ሴቶች እንደው ለወንዶቹ ስጦታ ስትሰጡ ምን ነው መስጠት አለባችሁ? እዚህ ነጠላ ገዝታችሁ ስጧቸው እባካችሁ። ከሴቶች ተማሩ እኮ። አሁን እስቲ ይዋት ነጠላ ያለበሰች ሴት አለች አለች ወይ? ማነው ሕጉን የጣሰ? እንደው ከሴቶች አሁን ነጠላ ያለበሰ አለ? እችን ደግሞ እንዳትቆጥሯት አደራችሁ። ነጠላ ያለበሰ አለ? እኔና እናንተ እኮ ነው ሕጉን የምንሽረው። እኔና እናንተ እባካችሁ ለበስ አድርጉ ማለት ነው። እና ለምን የክርስቲያኖች አለባበሳችንም አረማመዳችንም አነጋገራችንም አበላላችንም ምን ስላለው ነው? ስርዓት ስላለው ማለት ነው። ይህንን እላለሁ። መቼም ዛሬ እንደው የቻላችሁ ዛሬ ነጠላ ሳትለብሱ አትሄዱም፣ እርግጠኛ ነኝ። ያልቻላችሁ ደግሞ የዛሬ ሳምንት እንደው በምንም በምንም አምጥታችሁ እዚህ አካባቢ ነጭ ሆናችሁ እንድትታዩ ይኸውና ብላችሁ እንደው እንድታስደስቱኝ እኔንም ማለት ነው። አሁን ወደ አዲስ ኪዳን እንግባ። በአዲስ ኪዳን ጾም ሰውን ብፁዕ ያደርጋል። ጾም ሰውን ምን ያደርጋል? ብፁዕ እንደሚያደርግ ተጽፏል። የማቴዎስ ወንጌል ምዕራፍ 5ን ስታነቡ ሰውን ብፁዕ የሚያደርጉ ዘጠኝ ነገሮች ተጽፈዋል። ሰውን ብፁዕ ከሚያደርጉ ከዘጠኝ ነገሮች መካከል አንዱ ሰውን ብፁዕ የሚያደርገው ጾም ነው። እንዲህ ነው የሚለው፣ ስለ ጽድቅ የሚራቡ ምንድን ናቸው አለ? ብፁዓን ናቸው። በጣም የሚገርም ነገር እኮ ነው። ማቴዎስ ምዕራፍ 5 ላይ አንቀጸ ብፁዓን የምንለው ሰውን ብፁዕ የሚያደርጉ ዘጠኝ ነገሮች ተጽፈዋል። ከተጻፉት ከዘጠኝ ነገሮች አንዱ ግን ስለ ጾም የሚራበው ነው ብፁዕ የተባለው። አያችሁ፣ ስለ ጽድቅ የሚራቡ ምንድን ናቸው አለ? ምንድን ናቸው? ስለ ጽድቅ የሚራብ ደግሞ አንድ ሰው ምን እያደረገ ነው ማለት ነው? ስለ ጽድቅ የሚራቡ ምን እያደረጉ ነው ማለት ነው? እየጾሙ ነው አይደል? የሚጾሙት ስለምንድን ነው? ስለ ጽድቅ ለመጽደቅ ነው አይደል? ስለ ጽድቅ አለ ለመጽደቅ ሲጾሙ ይራባሉ። መጾም ያስርባል እኮ። ታዲያ ምን አለ? እነኚህ ግን ምንድን ናቸው አለ? ብፁዓን ናቸው። ስለ ጽድቅ የሚራቡ ምንድን ናቸው አለ? ብፁዓን ናቸው። እንዴ ስለ ጽድቅ የሚራቡ ብፁዓን ናቸው አለና ኋላ ምን ይላሉ አለ? ይጠግባሉ። ስለ ጽድቅ የሚጠሙ ብፁዓን ናቸው፣ ኋላ ይረካሉ። እንደውም በሉቃስ ምን ይላል? እናንተ አለና ጠራቸው። እናንተ አሁን የምትራቡ ኋላ ትጠግባላችሁ፣ ደስ ይበላችኋል። እናንተ አሁን የምትራቡ ይላል በሉቃስ። ይህንኑ መልሶ ሲያነበው ማለት ነው። ስለዚህ የተዋሕዶ ልጆች ሰውን መጾም ምን ያደርገዋል ማለት ነው? ብፁዕ ያደርገዋል። አባቶቻችን የምንላቸው እነ ብፁዕ አቡነ ተክለ ሃይማኖት ወይም ደግሞ ብፁዓን አባቶቻችን የምንላቸው የጥንቶቹ ማለት ነው። ወይም ጻድቁ ምን የምንላቸው እኮ በምንድን ነው? በስራቸው ነው አይደል? ስለዚህ ጾም ሰውን ምን ያደርጋል ማለት ነው? ሰውን ምን ያደርጋል? ጾም ብፁዕ ያደርጋል። የሚጾም ሰው ብፁዕ ከሆነ የማይጾም ሰውስ? እኔ አልናገረውም፣ ራሳችሁ ተናገሩት። የሚጾም ብፁዕ ነው ብያችኋለሁ። የማይጾምስ? የጾም ተቃራኒ ምንድን ነው? በአእምሯችሁ ጥያቄ ምልክት ይዛችሁ ሂዱ። አልናገርም። የሚጾም ብፁዕ ከሆነ የማይጾም ምንድን ነው ማለት ነው? አጥኑት። ስለዚህ ስለ ጽድቅ የሚራቡ ብፁዓን ናቸው አለ፣ ይጠግባሉና። እዚህ ላይ ግን ለይታችሁ ልታዩ ይገባል። አንዳንዶች እህቶቻችን ማለት ነው ስለ ውበት እያሉ የሚራቡ አሉ።
ስለ ውበት ልክ እንዳይወፍሩ ማለት ነው። እንዳይወፍሩ ማታ ማታ ጦማቸውን እያደሩ የሚራቡ አሉ። እነኝን አይደለም ብፁዓን ናቸው ያለው። ወይም ደግሞ አንዳንዶቹ ደግሞ ማለት ነው፣ አንዳንዶቹ ደግሞ የረሃብ አድማ በፖለቲካ ምክንያት የረሃብ አድማ አድርገው ምን ያደርጋሉ? ይራባሉ አይደለም? እነኝን አይደለም ብፁዓን ናቸው ያለው። ስለ ጽድቅ ለይቷታል። ብፁዓን እለ ይርህቡ በእንተ ጽድቅ፣ ነጠላው ጽድቅን የሚራቡ ብፁዓን ናቸው ነው የሚለው። ግን ትክክለኛ መጽሐፍ ቅዱሱ ስለ ጽድቅ፣ ብፁዓን እለ ይርህቡ በእንተ ጽድቅ ነው የሚለው። ግዕዙ በእንተ ጽድቅ ማለት ስለ ማለት ነው። በእንተ ስለ ነው የምትወክለው። ስለ ጽድቅ የሚራቡ ብፁዓን ናቸው አለ። ስለዚህ አሁን እናንተ እኮ ስትጾሙ እስከ 9 ሰዓት ይርባችኋል አይደለም? ግን ከራቡ ጎን ምን አለ ማለት ነው? ብፅዕና አለ እኮ። ይህንን ማወቅ ያስፈልጋል ማለት ነው። ሌላው ስንጾም ግብዞች እንዳንሆን በመጽሐፍ ቅዱስ ተመክረናል። ማቴዎስ ወንጌል ምዕራፍ 6፣ ከዚሁ ምዕራፍ ቀጥሎ የተቀመጠልን ነገር አለ። ምዕራፍ 6 በአጠቃላይ ስለ ሶስት ነገር ነው የተጻፈ። ስለ ጾም፣ ስለ ጸሎትና ስለ ምጽዋት ነው። የማቴዎስ ወንጌል ምዕራፍ 6 ተጠቃሎ ሶስት ነገሮችን የያዘ፣ ጾም፣ ጸሎትና ምጽዋት። ስለ ጾም ሲያስተምር ምን አለ? በምትጾሙበት ጊዜ እንደ ምኖች አትሁኑ አለ፣ እንደ ግብዞች አትሁኑ። አያችሁ፣ እንደ ግብዞች። ግብዝ የሚለው ሁለት ትርጉም አለው። ሁለት ዋና ዋና ትርጉም። ግብዝ አንደኛ ፍቅር የሌለው ነው። ግብዝ ማለት ምን የሌለው? ፍቅር የሌለው። ፍቅር የሌላቸው ግብዞች ይባላሉ። ሁለተኛ ግብዝ ማለት ውዳሴ ከንቱ የሚፈልግ ማለት ነው፣ ትርጉሙ ማለት ነው። እንደ ግብዞች አትሁኑ ሲል ፍቅር የሌላቸው አትሁኑና ውዳሴ ከንቱን አትውደዱ እያለን ነው። እንደ ግብዞች አትሁኑ ካለ በኋላ እንደገና ምን ይላል? እናንተስ በምትጾሙበት ጊዜ ፊታችሁን አጠውልጉ፣ ራሳችሁን ፊታችሁን ታጠቡ፣ ራሳችሁን ተቀቡ ይላል። አሁን እዚህ ላይ ቅድም በጾም ጊዜ ቅቤ አያስፈልግም ብያችኋለሁ አይደል? እዚህ ጋር ራሳችሁን ተቀቡ ሲል የአርሰናልን ያህል ኳስ ከራሳችሁ ላይ ቁጭ አድርጉ ማለት አይደለም። ምክንያቱም ራሳችሁን ተቀቡ ሲል ቅቤ የተባለች ፍቅር ናት። ቅቤ የሰውን ሰውነት የተሰባበረውን ትጠግናለች አይደል? የላለውን ታጠነክራለች፣ ቅቤ ማለት ነው። ፍቅርም የተለያዩትን ምን ታደርጋለች? አንድ ታደርጋለች። ቅቤ ሙሉ ሰውነት ከራስ ላይ ሲሆን ሙሉ ሰውነትን ያጠነክራል። ራስ ላይ የተደረገው ቅቤ ወቅብ ላብርሆ ገጽ፣ ፊትን ሳይቀር ያበራል፣ ሰውነትንም ያጠነክራል። የተለያየውን አንድ ያደርጋል ማለት ነው ቅቤ። ፍቅርም ደግሞ የተጣሉትን የተለያዩትን ምን ታደርጋለች? አንድ ታደርጋለች። ስለዚህ ቅቤ ተቀቡ ማለት ፍቅር ያዙ ማለት ነው። ቅብሰ ፍቅረ ደቂቀ እጓለ እመሕያው ተብሎ ተተርጉሟል። ቅብ ማለት የሰው ልጅ መውደድ ነው። ቅቤ የተባለችው ከዚህ ላይ በአርአያ እግዚአብሔር በአምሳለ እግዚአብሔር የተፈጠረውን ውደደው ነው። እየጾማችሁ ሰው ብትጠሉ ጾማችሁ ከንቱ ነው የሚሆነው። ለዚያ በምትጾሙበት ጊዜ ቅቤ ተቀቡ ማለት ምን በሉ እያለን ነው? ፍቅር ያዙ እያለን ነው። ሌላው ፊታችሁን ታጠቡ ማለት በውሃ ታጠቡ ለማለት አይደለም። ይህ ሲባል ግን በውሃ መታጠብም አለመታጠብም ይህ የራሳችሁ ድርሻ ነው። መጽሐፍ ቅዱስ ስለ ውሃ ፊታችን ታጠብን አልታጠብን አይደለም የሚጨንቀው። መጽሐፍ ቅዱስ የሚጨንቀው ነፍሳችን እንዳትጎዳ ነው። ፊታችሁን ታጠቡ ሲል በእንባ ነው። በጾም ጊዜ ምን ያስፈልጋል? ማዘን ያስፈልጋል አይደል? ኃጢአትን እያሰቡ የሰሩትን ኃጢአት እያሰቡ ማልቀስ ስለሚገባ በእንባ ፊታችሁን ታጠቡ ለማለት ነው። ስንጾም እኮ የሰራነውን ኃጢአት ልናስበው ይገባል። ስንጾም እኮ የክርስቶስን የግፍ ሞት ልናስብ ይገባል። ስንጾም እኮ የሰማዕታትን እንደ በግ መታረድ ልናስብ ይገባል። ስንጾም እኮ የወንድማችን ኃጢአት እያሰብን ልንጾም ይገባል። መጽሐፍ አራት ጊዜ በአራት አይነት መልኩ እንድናዝን ይናገራል፣ እንድናለቅስ ይናገራል። አንደኛ የክርስቶስን ሞት እያሰብን እንድናለቅስ ይናገራል። ለእኔ ብለህ ሞትክ፣ ሞት የማይገባ ሞትክ እያልን ሞተ ክርስቶስን እያሰቡ ማልቀስ ተገቢ ነው። ይህ መጽሐፍ ቅዱስ ነው የሚለው። የምትወዱት ምን በሉለት ነው የሚለው? የምትወዱት ብክይዎ ለታፈቅርዎ፣ የምትወዱት አልቅሱለት ይላል። ክርስቶስን ደግሞ የማይወድ አለ? የለም። እሱን እያሰቡ ማልቀስ ይገባል። ግፉን ሁሉ ስንጾም እኮ ያንን ሁሉ ማሰብ አለብን። አንዱ ይህ ነው። ሁለተኛው ደግሞ የሰማዕታትን ግፍ አያችሁ፣ በግፍ አንገታቸውን የሚታረዱትን፣ በግፍ እጅ እግራቸውን የሚቆረጡትን ስላመኑ ማተባችን አንጥልም ስላሉ አንገታቸውን የሚታረዱትን እያሰቡ አሁን በቅርቡ አይታችኋል አይደለም? የተከሰተው ሀገራችን ኢትዮጵያ ላይ ሰምታችኋል አይደለም? ምን መዘርዘር ያስፈልጋል? እነኝህን እያሰቡ ማልቀስ ይገባል። ግፋ ሰማዕታትን ማለት ነው። ታዲያ ፊታችሁን በእንባ ታጠቡ ማለት ይሄንን አስቡ ለማለት ነው። ሌላው የባልንጀራን ኃጢአት እያሰቡ ማልቀስ ይገባል። የማንን ኃጢአት? የባልንጀራ። እኛ ባልንጀራችን ኃጢአት ሲንሰራ አየር ላይ ነው የምናወጣው፣ እንሰቅለዋለን እንጂ ኃጢአቱን እያሰብን አናለቅስለትም። እንሰቅለዋለን፣ አየር ላይ እናወጣዋለን። ይህንን ማሰብ ያስፈልጋል። የመጨረሻው የራስን ኃጢአት እያሰቡ ምን ማለት ያስፈልጋል? ማልቀስ። የራስን ኃጢአት እንዴ የሰራነው ከልጅነት አንስቶ እስከ ዛሬ ድረስ ምን ሰርቻለሁ፣ ምን ላይ ነው ያለው እያሉ ማልቀስ ያስፈልጋል። ሞት አይቀርማ፣ ትሄዳለህ፣ ትሄዳለሽ፣ እሄዳለሁና። ሁሉም በምድር የሚቀር አይደለም። ሁሉም ለመጠየቅ ይቀርባል በአምላኩ ፊት። አልሰማችሁም? ቅድም ቅዳሴው ላይ አልሰማችሁም?